አሁን ላይ በሀገራችን እየተከሰተ ያለው የኑሮ ውድነት ለበርካቶች የሮሮ ምንጭ ሆኖ ቀጥሏል። ጣቢያችን የምጣኔ ሀብት ምሁር ከሆኑት ዶክተር ቦጋለ ቦሼ ጋር ባደረገው ቆይታም የዓለም የአየር ንብረት ለውጥ፣ የኮሮና ቫይረስና የሩሲያ ዩክሬን ጦርነት ለዚህ የራሳቸውን ዳፋ ስለማሳረፋቸው ለመገንዘብ ችሏል። የዝናብ እጥረትና የድርቅ መስፋፋት ለዚህ አስተዋጽኦን አሳርፏል የሚሉት ዶክተር ቦጋለ ግብርናውን በማዘመን ከችግሩ ለመላቀቅ መስራት ያስፈልጋል ብለዋል።
Agricultural development ወይም agricultural leads industrialization ነው። ያ ማለት ምን ማለት ነው? እርሻው ኢንዱስትሪውን ይመራል ነው። እርሻው ለኢንዱስትሪው ጥሬ ዕቃ ያቀርባል ነው። እርሻው ለኢንዱስትሪው መደላድል ይሆናል ነው። ለኢንዱስትሪው ጥሬ ዕቃ ማቅረብ የሚችል እርሻ ለኢንዱስትሪ ከሚሄደው በመለስ በነፍስ ወከፍ ደረጃ እያንዳንዱ ዜጋ መኖር የሚያስችለውን ያህል ፍጆታ ሲኖር ነው ወደ ኢንዱስትሪ ሊሄድ የሚችለው።
አሁን ላይ የተከሰተውን የዋጋ ግሽበት ለመቅረፍ ሀገር በቀል መፍትሄዎችን መፍጠር እንደሚያስፈልግም ተመላክቷል።
ከሰሜኑ ጦርነትም በፊት፣ ከራሽያና ኮሪያ ጦርነት በፊትም የዋጋ ግሽበቱ እየጨመረ እየጨመረ ነው የመጣብን የሚሉ አሉ። ከዛ በተጨማሪ አሁን ሁላችንም ቤታችንን ብንፈትሽ፣ ከእርሶም እንደው ቤት ብንነሳ እርሶ ሸማች ኖት ብዬ አስባለሁ። ቤተሰብ ይኖራል፣ ልጆች ይኖራሉ። የዛሬ ምናምን 10 ዓመት፣ 6 ዓመት፣ 5 ዓመት በፊት ይሸጥ የነበረው ዛሬ ላይ ስናየው በጣም አስቸጋሪ ሁኔታ፣ በተለይ ደግሞ ታች ያለውን ማህበረሰብ እየጎዳ ነው የሚል ነገር ይነሳል።
በእያንዳንዳችን ቤት ገብቷል already ኑሮ ውድነቱ። ኑሮ ውድነቱ ምክንያቱ በቂ ምርት ማምረት ስላልቻልን ነው። ስለዚህ ኢትዮጵያ የግብርና ምርትን ብቻ በበቂ ካመረተች ዓለም አቀፍ ተጽዕኖ ያረፈባት የኢኮኖሚውን ወይም ዓለም አቀፍ ችግር ተጋላጭ የሆነውን ኢኮኖሚውን መቋቋም ይቻላል። መሰረታዊ የኛ ጉዳይ የኛ አርሶ አደር ኢንዱስትሪ ምርት የሚጠቀም ገበሬ የለም።
በህገ ወጥ ነጋዴዎችና ደላላዎች የሚፈጠሩ artificial የዋጋ ጭማሪዎች ተግዳሮት ስለመሆናቸውም ይጠቀሳል።
ለምሳሌ ሙዝ አሁን አርሶ አደር ማሳ ላይ በአሁኑ ሰዓት እርግጠኛ ሆኜ ነው የምናገረው በኪሎ 15 ብር ነው የሚሸጥ። ከአርሶ አደሩ ማሳ አሁን የሚኖርበት ሐዋሳ ከተማ maximum የሙዙ ዋጋ ቢጨምር margin price margin ይዘነው ብንሄድ ወይ 5 ብር ወይ 10 ብር ቢጨምር ነው። ስለዚህ ሙዙን እኛ እዚህ መሸመት የነበረብን እንደው በጣም ተጋነነ ቢባል 30 ብር ነው። ግን አይደለም፣ 70 ብርና 80 ብር እየገዛን ነው። ለኑሮ ውድነት ምክንያት የሆኑ artificial የሆኑ ወይም ሰው ሰራሽ የሆኑ ምክንያቶች የሉም ማለት አይቻልም። የለም ብለን ብንልም ደግሞ ይሄ ክህደት ነው የሚሆነው።
አሁን ላይ የተጀመረው የበጋ መስኖ ስንዴና ቆላማ አካባቢዎችን የማልማት ስራ ለዚህ እንደ ጊዜያዊ መፍትሄም ተቀምጧል።
ምናልባት የማያቋርጡ፣ አመቱን ሙሉ የማያቋርጡ ወንዞች አሏት። እነዚህ ነገሮችን ማዋሄድ ያስፈልጋል። ሀብት ተመድቦበት ኢትዮጵያ ሀገር ውስጥ የምርት ፍጆታውን በራሱ አቅም መሸፈን እስክትችል ድረስ የቆላና መስኖ ስራዎቹን ማጠናከር ያስፈልጋል። ጾሙን የሚያድሩ መሬቶቹን በአግባቡ ወደ ስራ ላይ ማዋል ያስፈልጋል። ይሄ ዘላቂ መፍትሄ ሊያመጣ ይችላል ምናልባት ለሚቀጥሉት 5-6 ዓመታት።
የከተማ ግብርና የራሱን አስተዋጽኦ ያበረክታል የሚሉት ዶክተር ቦጋለ የአመጋገብ ስርዓትን መፈተሽ ለጊዜያዊ መፍትሄ አሻራውን ያኖራል ብለዋል። በተለያዩ ሴክተሮች ስራ አጥን መደገፍና ወደ ግብርናው ዘርፍ ማሰማራት ወሳኝ ስለመሆኑም ተመላክቷል። አሁን ላይ የገጠመንን ፈተና ለመሻገር ቅንጅታዊ ስራው ግን ያስፈልጋልን ብለዋል።
11ዱም እግር ኳስ ተጫዋቾች እኩል እምነት አድሮበት እኩል commitment ኖሯቸው ውጤት እንደሚያመጡ ሁሉ national መንግስትም regional መንግስትም የአካባቢ መንግስታትም እጅና ጓንት ሆነው የህዝቡን ችግር ሳይደብቁ፣ ይሄንን አስምሬበት ነው የምናገረው። Practically ሳይደብቁ